ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልዕ ቲዩብ ነው።
ጤና ይስጥልን የካልዕ ቤተሰቦች፣ እንደምናላችሁ። ይህ የካልዕ ዜና ነው። በዛሬው ጥንቅራችን ለእናንተ ይሆናሉ ያልናቸውን አንኳር ጉዳዮች ይዘን ቀርበናል። በቅድሚያም አርዕስተ ዜና። መስማት የተሳናትን የ8 ዓመት ልጅና የአእምሮ ውስንነት ያለባትን የ16 ዓመት ልጅ ላይ አስገድዶ መድፈር ጥቃት የፈጸሙ ሁለት ግለሰቦች በእስራት ተቀጡም። ከቅርብ ጊዜ ወዲህ እየተበራከተ ከመጣው የአስገድዶ መድፈርና አሰቃቂ ግድያ በእጅጉ አሳሳቢ ደረጃ ላይ መድረሱ የሚያሳየውን ይህን መረጃ የምናስደምጣችሁ ይሆናል። በኢትዮጵያ የቀጠለው ግጭት በውይይት እንዲፈታ አሜሪካ ጥሪ አቀረበች። በትላንትናው ዕለት አምነስቲ እንዲሁ ምሁራንን ጨምሮ በመቶዎች የሚቆጠሩ ሰዎች መታገታቸውን ያስታወቀ ሲሆን ሙሉ መረጃውን የምንመለከት ይሆናል። በተጨማሪም ኢራን በእስራኤል የአጸፋ እርምጃ ከወሰደች የእስራኤል መሰረተ ልማትን ልታጠቃ እንደምትችል ተናገረች የሚለውን እንዲሁ በአንኳር የውጭ ዜናዎቻችን የምንመለከት ሲሆን ተጨማሪ መረጃዎችም አሉን። አብራችሁን ቆዩም። ከዜናዎቹ ጋር አብሬያችሁ የሚቆየው እኔ ዳንኤል አቦነህ ነኝ። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም። መስማት የተሳናትን የ8 ዓመት ልጅና የአእምሮ ውስንነት ያለባትን የ16 ዓመት ልጅ ላይ የአስገድዶ መድፈር ጥቃት የፈጸሙ ሁለት ግለሰቦች በእስራት ተቀጡም። በደቡብ ምዕራብ ሸዋ ዞን ዳዋ ወረዳ ውስጥ መስማት የተሳናትን የ8 ዓመት ልጅና በጎሮ ወረዳ የ18 ዓመቷን የአእምሮ ውስንነት ያለባትን ልጅ አስገድዶ የደፈረው ግለሰብ ላይ የእስራት ቅጣት መተላለፉን የደቡብ ምዕራብ ሸዋ ዞን ፖሊስ አስታወቀም። እንደ ደቡብ ምዕራብ ሸዋ ዞን ፖሊስ ገለጻ ተከሳሽ ፈይሳ ከበደ የተባለ ግለሰብ ሰኔ 1 2016 ዓ.ም ከቀኑ 5 ሰዓት ላይ በደቡብ ምዕራብ ሸዋ ዞን ዳዋ ወረዳ ቡሳ 01 ቀበሌ የ8 ዓመቷን መስማት የተሳናትን ልጅ አባብሎ በመውሰድ የመድፈር ጥቃት እንደፈጸመባት የተገለጸ ሲሆን፣ ተከሳሹ መስማት የተሳናት የ8 ዓመት ልጅ ላይ የመድፈር ጥቃት ከፈጸመ በኋላ የ8 ዓመቷ መስማት የተሳናት ልጅ ከተፈጸመባት ድርጊት መቋቋም አቅቷት ስትጮህ የአካባቢው ሰዎች ደርሰው ድርጊቱን ለማስጣል ሲሞክሩ የመድፈር ጥቃት ፈጻሚው ሮጦ ለማምለጥ ቢሞክርም በህብረተሰቡ ትብብር በቁጥጥር ስር ውሏልም ተብሏል። ፖሊስም በህብረተሰቡ ትብብር በቁጥጥር ስር የዋለውን ተከሳሽ ላይ የምርመራ መዝገብ በማጣራት ተጎጂዋን የ8 ዓመት ልጅ ወደ ጤና ጣቢያ በመላክ በማስመርመር የሕክምና እርዳታ እንድታገኝ አድርጓል የተባለ ሲሆን፣ በሕክምና ማስረጃው መሰረት በታዳጊዋ ላይ የመድፈር ጥቃት ሙከራ መከናወኑን የሚገልጽ በመሆኑ እና በዓይን እማኝ ምስክርነት የምርመራ መዝገቡን በማጣራት ለአቃቢ ሕግ መላኩንም ገልጿል። አቃቢ ሕግም ከፖሊስ የተላከለትን የምርመራ መዝገብ ተመልክቶ በወንጀል ሕግ 627 ንዑስ አንቀጽ 1 መሰረት ለአቅመ ሔዋን ባልደረሱ እንስቶች ላይ የሚፈጸም የመድፈር ጥቃትን በመጥቀስ ክስ መስርቷል የተባለ ሲሆን፣ በአቃቢ ሕግ የተመሰረተውን ክስ ሲመለከት የነበረው የደቡብ ምዕራብ ሸዋ ዞን ከፍተኛ ፍርድ ቤት ተከሳሽን በ6 ዓመት እስራት እንዲቀጣ ወስኖበታልም ተብሏል። በተመሳሳይ በደቡብ ምዕራብ ሸዋ ዞን ጋልዮ ሞጆ ቀበሌ ውስጥ በ16 ዓመቷ የአእምሮ ውስንነት ባለቤት ልጅ ላይ የመድፈር ጥቃት በመፈጸም ክብረ ንጽህናዋን የወሰደው ግለሰብ በእስራት መቀጣቱን የደቡብ ምዕራብ ሸዋ ዞን ፖሊስ መምሪያም ገልጿል። ሰኔ 1 ቀን 2016 ዓ.ም ከቀኑ 5 ሰዓት ላይ ተከሳሽ ጌታቸው ታደሰ የተባለው ግለሰብ የ16 ዓመቷን የአእምሮ ውስንነት ያለባትን ልጅ እጇን በመጠምዘዝ ወደ ሰዋራ ስፍራ ወስዶ የመድፈር ጥቃት እንዳደረሰባት በማስረጃ መረጋገጡን ገልጾ፣ ተጎጂዋ የደረሰባትን ጥቃት መቋቋም አቅቷት ስትጮህ የሰሙ የአካባቢው ሰዎች ደርሰው ተከሳሹን ወዲያው እጅ ከፍንጅ በመያዝ ለፖሊስ ማስረከባቸውንም ገልጿል። ፖሊስም የድርጊቱን ፈጻሚ በመያዝ ጥቃት የደረሰባትን ታዳጊ የአእምሮ ውስንነት ያለባት ልጅ የክብረ ንጽህናዋ እንደተወሰደ በማረጋገጥ ማስረጃውን ለአቃቢ ሕግ መላኩን የፖሊስ መምሪያ የገለጸ ሲሆን፣ አቃቢ ሕግ ከፖሊስ የተላከለትን የምርመራ መዝገብ ተመልክቶ በወንጀል ሕግ 620 ንዑስ አንቀጽ 2 የአእምሮ ውስንነት ባለባቸው ሰዎች ላይ በሚፈጸም የመድፈር ጥቃት መሰረት በማድረግ ክስ ይመሰርታል።
በአቃቤ ሕግ የተመሰረተውን ክስ ሲከታተል የነበረው የደቡብ ምዕራብ ሸዋ ዞን ከፍተኛ ፍርድ ቤት ተከሳሽ ጌታቸው ታደሰ በአቃቤ ሕግ የቀረበበትን ክስ ሙሉ በሙሉ ጥፋተኛ ሆኖ በመገኘቱ በ9 ዓመት እስራት እንዲቀጣ ወስኖበታል ሲል የደቡብ ምዕራብ ሸዋ ዞን ፖሊስ ገልጿል። ምንጭ ዳጉ ጆርናል። በኢትዮጵያ የቀጠለው ግጭት በውይይት እንዲፈታ አሜሪካ ጥሪ አቀረበች። ዋሽንግተን ይህንን ያለችው የአሜሪካ መንግስት የልማት ተራድኦ ድርጅት ዩኤስአይዲ በአውሮፓውያኑ 2020 የጀመረውን አለመግባባቶች በውይይት እንዲፈቱ ታሳቢ ያደረገ የ5 ዓመት ፕሮግራሙን ማጠናቀቁን ይፋ ባደረገበት ወቅት ነው የተባለ ሲሆን፣ በዚህም ወቅት በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ መልእክት አስተላልፈዋል። ለዓመታት የዘለቀ ግጭት ባላቸው የአማራ፣ የትግራይና የኦሮሚያ ክልሎች ማህበረሰቡ ላይ በማተኮር ሲሰራ የቆየው የኢትዮጵያ ድጋፍ ፕሮግራም ብዙ ውጤት አስገኝቷል የተባለ ሲሆን፣ በኢትዮጵያ ተባብሰው የቀጠሉ ግጭቶች በማህበረሰቡ ላይ እንዲሁም በኢኮኖሚ ላይ የተወሳሰቡ ችግሮችን ማስከተላቸው የጠቀሱት አምባሳደሩ፣ ለአብነትም ኢትዮጵያ ከጦርነቱ በፊት ለተከታታይ 10 ዓመታት ከ8 እስከ 10% ኢኮኖሚ እድገት ታስመዘግብ ነበረች። ቢሆንም ከ10 ዓመታት በፊት ከነበረው በአሁኑ ወቅት እድገቷ በ2.5% አሽቆልቁሏልም ብለዋል። በመሆኑም ችግሩ ከዚህ በላይ ከመክፋቱ በፊት ግጭት ውስጥ ያሉ አካላት ወደ ውይይት እንዲመጡ ጥሪ እናቀርባለን። በዚህም አሜሪካ የወትሮ ድጋፏን ታደርጋለች ያሉ ሲሆን፣ በተጨማሪ የኢትዮጵያ ድጋፍ ፕሮግራም የኢትዮጵያ ተወካይ ሳም ሳገር ምን ውጤት አመጣ ለተባለው ጥያቄ፣ ባለፉት 5 ዓመታት በተከናወኑ የኢትዮጵያ ድጋፍ ፕሮግራም በተሰኘ የዩኤስአይዲ ፕሮግራም ድርጅቱ 189 የሚደርሱ የሀገር በቀል ድርጅቶች ጋር በመሆን ድጋፍ የተደረገባቸው 375 አይነት ስራዎች ተከናውነዋልም ብሏል። በግጭት አካባቢዎች የመልሶ ግንባታ ተከናውኗል። ለተጎጂዎች የስነ ልቦና ድጋፍ ተደርጓል። እነዚህ ፕሮግራሞች በግጭቶች ምክንያት የተከፋፈሉ የማህበረሰብ ክፍሎችን ለማቀራረብ፣ አንገብጋቢ በሆኑ የፖለቲካ ጉዳዮች ላይ ሰፋፊ ውይይቶች እንዲደረጉ ረድቷልም ያለ ሲሆን፣ ፕሮግራሙ በተለያየ መንገድ ከእኛ ጋር ሲሰሩ የነበሩ አጋሮቻችንን በአንድ ላይ ያሰባሰበ ነው። ምንም እንኳን ይህ የ5 ዓመት ፕሮግራም ቢያበቃም ዩኤስአይዲ በኢትዮጵያ የሚያከናውናቸው ዘርፈ ብዙ ስራዎች አሉት፣ በስራዎቹም ይገፋበታልም ብለዋል። የፕሮግራሙ አንድ አካል የሆነው ባለፈው ዓመት የጦርነት ቀጠና ላይ የነበሩ ሰዎች ከደረሰባቸው የስነ ልቦና ቁስለት ለማከም በተሰራው ስራ ተዘዋውረው ይህንን ሲሰሩ የነበሩ ስነ ልቦና ባለሙያ ትዕግስት ዋልተንጉስ ለሸገር ሬዲዮ እንዳሉት፣ ጦርነት ሲከሰት ብዙዎች ትኩረታቸው ለሰዎች ምግብና መጠጥ ማቅረብ ላይ ነው። በዚህ ውስጥ የሚያልፉ ሰዎች አእምሯቸው በብዙ ተጎድቷል፣ ግን የሚጠይቃቸው እንኳን የለም። ባለሙያው በተቻለ መጠን ተጎጂዎችን በመድረስ ትንሽም ቢሆን ፋታ እንዲያገኙ ምክንያት ይሆናልም ይላሉ። ዩኤስአይዲ በተከናወኑት በእነዚህ ስራዎች በተለይ በአማራና በትግራይ ክልል ያሉ ከ1 ሚሊዮን 706 ሺህ በላይ ሰዎች የተለያዩ አይነት ድጋፍ ተደርጎላቸዋል መባሉን መረጃው አመላክቷል። በተያያዘ ዜና በአማራ ክልል ምሁራንን ጨምሮ በመቶዎች የሚቆጠሩ ሰዎች በጅምላ መታገታቸውን አምነስቲ ማስታወቁ እጅጉን የጦርነቱ ሁኔታ የከፋበት አስደንጋጭ መረጃ ነው የተባለ ሲሆን፣ በአማራ ክልል በሚገኙ ዋና ዋና ከተሞች በመቶዎች የሚቆጠሩ ሰዎች በዘፈቀደ በጅምላ መታገታቸው የዓለም አቀፉ የሰብአዊ መብት ተሟጋች አምነስቲም አስታውቋል። ከመስከረም 18 ቀን 2017 ዓ.ም ጀምሮ ምሁራንን፣ ሲቪል ሰራተኞችን ጨምሮ በመቶዎች የሚቆጠሩ ሰዎች በጅምላ ተይዘው መታገታቸውን ሪፖርቶች እንደደረሱት አምነስቲ የገለጸ ሲሆን፣ አምነስቲ መስከረም 21 ቀን 2017 ዓ.ም ባወጣው ጋዜጣዊ መግለጫ እንዳለው ይህ የዘፈቀደ የጅምላ እገታ የሕግ የበላይነት ማጣትን የሚያባብስ ነው። የአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ቀጠናዊ ኃላፊ ቲጌሬ ቻጉታ የኢትዮጵያ ወታደሮችና ፖሊሶች በአማራ ክልል የከፈቱት የዘፈቀደ እገታ ዘመቻ መንግስት የሕግ የበላይነትን ሙሉ በሙሉ ችላ ማለቱን ያሳያልም ማለታቸውን በመግለጫው ተጠቅሷል። ኢራን እስራኤል የአጸፋ እርምጃ ከወሰደች የእስራኤል መሰረተ ልማትን ልታጠቃ እንደምትችል ተናገረች።
እስራኤል በጠላቶቿ ላይ የበቀል እርምጃ ለመውሰድ ያላትን ቁርጠኝነት ኢራን አልተረዳችም ሲሉ ኔታንያሁ መናገራቸውን ተከትሎ የኢራን ጦር ኃይሎች የጋራ ኃላፊ ሜጀር ጀነራል መሐመድ ባጋሪ በቴህራን ላይ ተጨማሪ የአጸፋ እርምጃ ቴልአቪቭ ከወሰደች የእስራኤልን መሰረተ ልማት ኢላማ እናደርጋለን ሲሉም ዝተዋል። እስራኤል እነዚህን ወንጀሎች ለመቀጠል ከፈለገች ወይንም ሉዓላዊነታችንና ግዛታችን ላይ ማንኛውንም ነገር ለማድረግ ብትንቀሳቀስ የምሽቱን ኦፕሬሽን ብዙ ጊዜ ይደገማል፣ እናም ሁሉም መሰረተ ልማቶቻቸው ኢላማ ይሆናሉ ሲሉም ባጋሪ ተናግረዋል። በተጨማሪም የኢራን አብዮታዊ ጥበቃ ኮርፖሬሽን የሀገሪቱ ምርጥ ወታደራዊ ክፍል ማክሰኞ በእስራኤል ላይ የደረሰውን የሚሳኤል ጥቃት በብዙ መጠን ለመድገም በመከላከያና በተግባር እየተዘጋጀ መሆኑን የገለጸ ሲሆን፣ የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ኢራን በጥቃቱ ከባድ መዘዝ እንደሚጠብቃት አስቀድመው ቃል ገብተዋልም ተብሏል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ኢራን ማክሰኞ ምሽት ትልቅ ስህተት ሰርታለች፣ ለዚህም ዋጋ ትከፍላለች ያሉ ሲሆን፣ የእስራኤል ጠቅላይ ሚኒስትር በካቢኔ ስብሰባ መክፈቻ ላይ እንደተናገሩት ሀገራቸው በጠላቶቿ ላይ የበቀል እርምጃ ለመውሰድ ያላትን ቁርጠኝነት አልተረዳችም፣ እናም ይረዱታልም ብለዋል። የመረጃ ሰዓታችን በዚሁ ተጠናቀቀ። ከቀሪ የካልዕ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም።